የህወሓት አቋምና የብልጽግና መልስ። የትግራይ ክልልን በማስተዳደር ላይ የሚገኘው የህዝባዊ ወያኔ ሓርነት ትግራይ ህወሓት እና የፌዴራል መንግስት የሚያስተዳድረው የብልጽግና ፓርቲ መካከል ያለው የቃላት ልውውጥ በመብረድ ላይ ያለ አይመስልም። የህወሓት ማዕከላዊ ኮሚቴ ከሚያዝያ 23 እስከ 25 ድረስ ስብሰባ ካካሄደ በኋላ ባወጣው ዘለግ ያለ መግለጫ በትግራይ ክልል ምርጫ ለማካሄድ ያለውን ፍላጎት ደግሞም በማስረገጥ ፓርቲው የምርጫን ጉዳይ አጀንዳ ለመፍጠር ሊጠቀምበት እየሞከረ ነው ሲሉ የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ አወሉ አብዲ ምላሽ ሰጥተዋል። ምርጫ ማካሄድ የፌዴራል መንግስት እንጂ የክልል መንግስት ስልጣን አይደለም። የምርጫ ቦርድ ሙሉ ስልጣን ነው። ምርጫ ቦርድ ደግሞ ምርጫውን ማካሄድ እንደማይችል ዳሰሳ ጥናት አድርጎ ለሚመለከተው አካል አቅርቦ የህዝብ ተወካዮች ምክር ቤት በማቅረብ ተቀባይነት አግኝቷል በማለት በሚኒስቴር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል የህዝብና የዓለም አቀፍ ግንኙነት ዘርፍ አስተባባሪ የሆኑት አቶ አወሉ ለቢቢሲ ህወሓት ባለፈው ሳምንት ማብቂያ ላይ ባወጣው መግለጫው የፌዴራል መንግስት ስልጣን በአምባገነናዊ አኳኋን ተቆጣጥሯል ያለውን ገዢውን ፓርቲ የህዝብ መብት እየደፈጠጠ ነው ሲል ከሶ ነበር። ጨምሮ ህዝባችን በመስዋዕትነቱ ያረጋገጠው እና የማንንም ፍቃድ የማይጠይቅበት ራስን በራስ የማስተዳደር መብት በተግባር ለመተርጎም በክልላችን ምርጫ እንዲደረግና ይህንን ለማድረግ የተጀመሩ ዝግጅቶች እንዲቀጥሉ መወሰኑን አስታውቆ ነበር። የሀገሪቱ ብሔራዊና ክልላዊ ምርጫ የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ወደፊት የሚካሄድ ስለሆነ ይላሉ አቶ አወል፣ ከዚያ ውጭ እናደርጋለን የሚሉት ነገር ዞሮ ዞሮ ጨዋታ ነው የሚል አስተያየት ነው በእኛ በኩል ያለው። አቶ አወሉ የህወሓትን መግለጫ በጥቅሉ የተለመደ ክስና መሰረተ ቢስ ውንጀላ ሲሉ አጣጥለውታል። በክልሏ ውስጥ መልካም አስተዳደርን ማስፈን አቅቷት የህዝቦችን ጥያቄ በአግባቡ መመለስ ሲቸግራትና በአጠቃላይ እዚያ አካባቢ ያለውን የፖለቲካ ስነ ምህዳር የተቃዋሚ ፓርቲዎችን እንቅስቃሴ ኃይል መገደብ ውዥንብር ውስጥ ገብታ ነገሮች ሲዞሩባት ብልጽግና ፓርቲን መክሰስ ነው የያዘችው ሲሉ በስልክ ለቢቢሲ በሰጡት አጭር ቃለ መጠይቅ ተናግረዋል። ህወሓት ገዢውን የብልጽግና ፓርቲ ህገ መንግስት ጥሷል፣ ገደብ የለሽ የስልጣን ጥም አለው እና ግለገል አምባገነን ሆኗል ሲል በመግለጫው ላይ ከሷል። አቶ አወሉ በበኩላቸው ህወሓትን የተሸናፊነት አመለካከት ተጠናውቶታል በማለት ክሱን ያጣጣሉ ሲሆን ፓርቲያቸው ከህወሓት በኩል የተሰነዘረበት ነቀፌታ ብዙም እንደማያሳስበው ተናግሯል። በዚህ ዓመት መጨረሻ ላይ ሊካሄድ ቀጠሮ ተይዞለት የነበረው አጠቃላይ ምርጫ በኮሮና ቫይረስ በመከሰት ምክንያት ለሌላ ጊዜ እንዲተላለፍ በሀገሪቱ ምክር ቤት መወሰኑ ይታወሳል። የትግራይ ገዢ ፓርቲ ህወሓት ግን አስፈላጊውን ጥንቃቄ በማድረግ ምርጫውን በክልሉ ውስጥ እንደሚያደርግ በተደጋጋሚ አሳውቋል። ቢሆንም ግን የምርጫውን ሂደት በምን መልኩና በማን የበላይ ተቆጣጣሪነት እንደሚያካሄድ እንዲሁም መቼ እንደሚሆን እስካሁን የታወቀ ነገር የለም። ውድ አድማጮቻችን ስላዳመጣችሁ እናመሰግናለን። መረጃውን ያቀበልኳችሁ ከኢትዮ ኒውስ ነው። ጤና ይስጥልኝ።